የነጻነት ባሮች ክፍል 16። ዘጠኝ ወታደር ፖሊሶች በቀጠሯቸው መሰረት ከጧቱ 1 ሰዓት ተኩል ላይ የሻምበል ሰመረ ዘርአይን ቢሮ አንኳኩተው ሲገቡ ሻምበሉ ንዴቱ አልበረደለት ኑሮ አይኖቹን እያጉረጠረጠና በጩኸት እየተሳደበ ነበር የተቀበላቸው። ከሁኔታው የአልኮል መጠጥ ሲጠጣ መቆየቱን ሁሉም አውቀዋል። ሻምበል ሰመረ ጨርነቅ ያለ ሰውነት ያለው ቦርጫም ነው። ከማጅራቱ ላይ ንብብር ስጋ ይታይበታል። የፊቱ ቆዳ እጅግ ከመጥቆሩ የተነሳ እንደ መስታወት ያንጸባርቃል። ረዥም ቁመና ባይታደል ኖሮ እንዳወፋፈሩ ጥርስቅ ብሎ በቦንድ የተጠቀለለ ጨርቅ መመሰለ ነበር። ወፍራም ጥቁር ከንፈር፣ ደቃቅ አይኖችና ቀዳዳዎቹ ሰፋፊ የሆኑ ደፍጣጣ አፍንጫ ያለው የ39 ዓመት ጎልማሳ ነው። ሻምበሉ ትናንት ማታ ያሰማራቸውን ሶስት ወታደሮች ከሌሊቱ 10 ሰዓት ላይ ስልክ ደውለው በማይታመን ሁኔታ ሳሙኤል ከዓይናቸው ስር እንዳመለጠ ካረዱት ወዲህ ይይዘው ይጨብጠው አጥቶ በብስጭት ሲነድና ሲጠጣ ነው ሌሊቱን የነጋለት። መታደኑን ሳያውቅና ሳይዘጋጅ እንዲህ በቀላሉ ካመለጠ ከአሁን ወዲህ እሱን ለመያዝ መሯሯጥ ከንቱ ድካም እንደሆነ ተሰምቶት ተስፋ ቆርጧል። እልህ ባይሰማው ኖሮ እንደ ተስፋ አቆራረጡ እጅና እግሩን አጣምሮ በተቀመጠ ነበር። በዚህ በእልሁ ምክንያት ከ2 ሰዓት ቀደም ብሎ የአስመራውን ኬላዎች በአይነ ቁራኛ የሚጠብቁ ብዛት ያላቸው ወታደሮች መድቦ ሲያበቃ ነው። እነዚህ 9 ወታደሮች ቢሮ ድረስ እንዲመጡለት ያስጠራቸው ፕሬዝዳንቱ ሰው አታብዛ ቢሉትም በራሱ ስልጣን 6 ወታደሮች በመጨመር ይኸው መመሪያ እየሰጣቸው ይገኛል። ሻምበሉ ለ20 ደቂቃ ያክል ምን ማድረግ እንዳለባቸው ትዕዛዝ ከሰጠና ካስረዳ በኋላ ግልጽ ያልሆነላቸውን ወይንም መጠየቅ የምትፈልጉት ነገር ካለ ልትጠይቁኝ ትችላላችሁ አላቸው። ይህንን ብሎ ሲጨርስ ከአጠገቡ የነበረው ስልክ ድንገት ጮኸ። በንዴት ገመዱን ሳበና ነቀለው። መጀመሪያ ከግማሽ ሰዓት በፊት ሕጋዊ ሚስቱ ደውላ በቅናት እየተንጨረጨረች የት እንዳደረ እንዲነግራት ጨቅጭቀው ነበር። እውነቱን ቢነግራትም ልታምነው ስላልቻለች ተበሳጭቶ ስልኩን ጆሮ ላይ ጠረቀመው። ከ10 ደቂቆች በኋላ እንደገና ደወለችና ዛቻን አስከትላ እንዳይሆን እንዳይሆን አድርጋ ሞለጨችው። ለዚህ ነበር አሁን ሲደውላት እሷ መስላው የስልኩን ገመድ በኃይል ስቦ የነቀለው። ቀኑ እሁድ ባይሆንና ሽቅርቅሯን ጸሐፊው እረፍት ላይ ባትሆን ኖሮ እንደ ልማዱ የለም በያት እያለ እልዋን ያስጨርሳት ነበር። ከመሰደብም ባዳነችው ነበር። ከዚህች ሕጋዊ ሚስቱ የተጋቡት እዚያው ጫካ ሳሉ ነበር። ያኔ በጣም ይዋደዱ ነበር። በእነሱ ፍቅር የማይቀና አንድም ታጋይ ለመሀል ላይ አይገኝም ነበር። ነገሩ ሌላ አቅጣጫ መያዝ የጀመረው ድል አድርገው አስመራ የገቡ ጊዜ ነው። ባልየው በቆንጆዎቹ የከተማ ሴቶች ልቡ ሲፈርጥ ጊዜ እንደ በረዶ የሚሟሙ የሚመስለው ለስላሳ ገላቸው፣ ትንቡክ ትንቡክ በሚለው ሰውነታቸው የሚያጠናብር አብረቅራቂ ዘመናዊ አለባበሳቸው፣ ልብን ከፍና ዝቅ በሚያደርገው ምትሃተኛው ቄንጠኛ አረማመዳቸው የነሆለለ ጊዜ። እናም ልቡ ለሁለት ተከፈለበት። የተከፈለ ልቡን ለ2 ዓመታት ያክል ሲያስታምም ቆይቶ በሶስተኛው ዓመት መባቻ ላይ የሚስቱን ፍቅር ተንጠፍጥፎ ወጣለት። በአንድ ልብ በሙሉ ስሜት ሴሰኛው ልቡ ተጠቃሎ ወደ ውጭ ኮበለለ። እንደ አሸን ከፈሉ የከተማ ቆነጃጅቶች መወዳደር እንዳልቻለች የገመተችው የሕግ ሚስቱ በቅናት ጨጓራዋ ይላጥ ገባ። ብዙም አልቆየችም፣ የጨጓራ በሽተኛውን አረፈችው። ባሏ አይነ አዋጅ ሆኖበት እንጂ ወጣትነቱን ሳይጠቀምበት በትግል ስላሳለፈው ብርቅ ሆኖበት እንጂ የሚስቱን ውበት ከማንኛውም የከተማ ቆንጆ ሴት የሚወዳደር ነበር። ከወታደሮቹ አንዱ እጁን አወጣ። ተፈቀደለት። መኖሪያ ቤቱን የሚጠብቁ ፖሊሶች እኮ አልተመደቡም ጌታዬ።
ሲል በጥንቃቄ መልክ አሳሰበ። መታደኑን ባያውቅ ነበራ። ካወቀ ወዲህ ጅል ስላይደለ እዚያ አይሄድም። ድንገት ከሄደም ዋጋውን ካጠገቡ ያገኘዋል። በዚህ አታስቡ ጓዶች፣ ይልቅ በሙሉ አቅማችሁ ትዕዛዜን ፈጽሙ። ወለም ዘለም የለም። ግዴታውን በተገቢ ሁኔታ በማይፈጽም ሰው ላይ ጠበቅ ያለ እርምጃ እንደምወስድ ወቁ። የት ሆኖ ያየናል? ማንስ ይነግረዋል ብላችሁ አታስቡ። በማውቀው መንገድ አውቀዋለሁ። ሌላ ጥያቄ ከሌለ ጨርሻለሁ። መሄድ ትችላላችሁ። ሳሙኤል ወደ ቤት ከመግባቱ በፊት መጠንቀቅ ስለነበረበት ሰዋራ ቦታ ላይ ተደብቆ አካባቢውን አጠና። ሰላም ነው። ከተደበቀበት ስፍራ ሆኖ ነጠላውን ተከናንቦ በችኮላ እርምጃ ሄዶ የመኖሪያ ቤቱን በር አንኳኳ። ከጥቂት ሰከንዶች በኋላ ሰራተኛዋ መጥታ ስትከፍትለትና በአንዴ ጩኸቷን ስትለቀው አንድ ሆነ። ሳሙኤል በሩን በፍጥነት ቀረቀረና እንዲህ አባዲት ምን ሆነሻል? ዝም በይ እንጂ አላት ከጩኸቷ በላይ ጮሆ። እኔ እኮ ሳሙኤል ነኝ። የተከፈተ አፏን ለጉማ አፍጣ አየችው። ከዛም እኔ እኮ ሌባ መስሎኝ ነው የጮኩት አለችው ለስለስ ብላ። እንዴት አስደነገጥከኝ! ደሞስ የለበስከው ልብስ ምንድን ነው? እጅግ ደክሞ ስለነበር መልስ አልሰጣትም። ሳሚ ምን ሆነክ ነው? ምንድን ነው ነገሩ? ጭንቀቱ ፊቷ ላይ ይታያል። አንዴ ልረፍና እነግርሻለሁ። ተከታትለው ቤት እንደገቡ ሳሙኤል ቀጥታ ያመራው ወደ ሶፋው ነበር። ከባድ ሸክም የተሸከመ ይመስል ጎብጦ የገዛ ሰውነቱ ከብዶት እየተጎተተ ሄዶ ትልቁ ሶፋ ላይ በቁመቱ ወደቀ። ሰውነቱ ስለዛለበት እንጂ የሚፈልገው ወስዶ ቶሎ ከቤት ቢወጣ ምርጫው ነበር። አሞሃል እንዴ? በኃይል ያልብሃል ልሳ። አዎን ትንሽ አሞኛል። እንዴት ነው የሚያደርግህ? ሰውነቴን ይቆረጣጥመኛል፣ ኃይለኛ ትኩሳትም ይሰማኛል፣ ያጥወለውለኛል፣ መላ አካላቴ ይዝሎብኛል። ትንሽ እረፍት ካላደረግኩ በስተቀር መንገድ ላይ ሳልወድቅ አልቀርም አላት በታከተ ድምፅ። ሳሚ ምንድን ነው የሆንከው? ምንም ሊገባኝ አልቻለም። ምን አጥፍተህ ነው ይህን ያህል አሳር መከሬን ያሳዩኝ? ቀበል አድርጎ እነማን ናቸው አላት ነቃ ብሎ። ከግማሽ ሰዓት በፊት ሁለት ፖሊሶች እዚህ መጥተው ነበር። ምን እንደፈለጉ አላውቅም። እንዲህ እንደምታየው ቤቱን ምስቅልቅሉን አውጥተውት ሄዱ። እንደተጋነነው ሳይሆን በመጠኑ ተመሰቃቅሎ የነበረው የቤቱ ዕቃ ልብ ብሎ አየና ታዲያ ምን አግኝተው ምን ይዘው ሄዱ አላት። በተሻለ ሁኔታ ነቃ ብሎ እንደምንም ከተንጋለለበት እየተነሳ ከሞዲኖ ውስጥ ያስቀመጥከውን ሽጉጥ፣ ሌላስ? መላ ሰውነቱን እያከከ ጠየቃት። እዛ ውስጥ የነበረው የናፍቃ ኖትም እንዳለ ወስዶታል። የሚፈልጋቸውን ነገሮች እንዳሉ ስለወሰዱበት እጅግ ተናደደ። ቁልፍ ለምን ሰጠሻቸው ብሎ የአቅሙን ያህል አንባረቀባት። እኔማ መጀመሪያ የሚያዋጣ መስሎኝ ቁልፍ እኔ ጋ የለም ብያቸው ነበር። አለዚያ መስበራችን ነው ብሎ አንዱ ባለጌ ፖሊስ ከኩሽና ዘነዘና ይዞ ሲመጣ ሰብሮ መውሰዳቸው ካልቀረ ብዬ ሰጠሁት። ባልሰጠውና ሰብሮ ቢወስድ ይሻለኝ ነበር። ለምን? ደረቱ አካባቢ ያክ ነበር። ኪስሽ ውስጥ እያለ ነው የለም ያልሽው? በዚህ አስተያየትም አንቺም የሱ ተባባሪ ነሽ። ስለዚህ አሁን ያለበትን ቦታ ካልነገርሽን ሞት ነው የሚጠብቅሽ ብሎ ለማስፈራራት በዚያው እብድ የሚያክል እጁ ፊቴ ላይ ደረገመኝ። ጥፊ አትበለው። በጠመንጃ ሰደፍ በኃይል ያጋጨኝ ያህል ነው የተሰማኝ። ለጥቂት ደቂቃዎች ያለሁበትን አላወቅኩም ነበር። አሳዘነችው። አይዞሽ ምንም አይደለም። እነሱ ግፈኞች ስለሆኑ ሕግ የሚባል ነገር አያውቁም። ኤርትራ በእነሱ እጅ መውደቋ በጣም የሚያሳዝን ነው። የ30 ዓመቱን አሰቃቂ ጦርነት እንዳልነበረ ሲሆን አያሳዝንም? አያናድድም? ዝም ብላ ስታዳምጠው ቆየችና ተመልሰው ቢመጡብስ አለችው ሳይታወቃት። ባይመጡም እኔ መሄድ አይቀርም። የምፈልገውን ሁሉ ከወሰዱብኝ ምን እሰራለሁ ብዬ እዚህ እቀመጣለሁ። ከተቀመጠበት ላይ ሆኖ ሲቁነጠነጥ የሚሄድ መስሏት፣ ግን እኮ ደክሞ እንዲህ ብለህ ትሄዳለህ፣ ትንሽ አረፍ ብትል አይሻልም አለችው። እዚህ ሆኖ ምን እረፍት አለ? ሊሄድ እንጂ እንዴት ሆኜ እንደሚሄድ ግን አላውቅም። ራሴን ክፉኛ እየፈለጠኝ ነው።
መኝታ ቤት ውስጥ የራስ ምታት መድኃኒት ዲፕሮን አለ፣ ላምጣልህ? እሺ፣ ለጊዜው ያስታግስልኝ እንደሆነ እንጂ ሐኪም ቤት ሄጄ ካልታከምኩት በቀላሉ የምድን አይመስለኝም አላት ላቡን በሶፋ ትራስ እየጠረገ።